ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ሀገሬ ትንታኔ እንሆ ተጀምሯል። እኔ ሱባለው ጋሻውና ባልደረባዬ ደምሰው ሽፈራው ለተከታዮቹ ደቂቃዎች አብረናችሁ ቆይታ የምናደርግ ይሆናል። ደምሰው፣ እንዴት ሰነበትክ?
ይመስገን እሱ ባለው፣ እንዴት ነህ?
ይመስገን። እንግዲህ የተለያዩ ጉዳዮችን በምናነሳበት ሀገሬ ትንታኔ ለዛሬ የመረጥነው ጉዳይ ደግሞ የኢራንና እስራኤልን ጉዳይ ነው። በተለይም እንግዲህ ላለፉት 30 ቀናት ወይም አንድ ወር ለሚሆን ያህል ጊዜ በተኩስ አቁም ስምምነት ውስጥ እንደሚገኙ ይታወቃል እነዚህ ሁለቱ ሀገራት። ነገር ግን ከሰሞኑ ከሁለቱ ሀገራትም በኩል በባለስልጣኖቻቸው አማካኝነት የተለያዩ ንግግሮች እየተሰነዘሩ ይገኛሉ። እነዚህ ንግግሮች ደግሞ በቀጣይ ይህ ጦርነት ሊቀጥል ይችላል ወይ በሚል ጥያቄዎች እንዲነሱ ያደረገ ነውና ስለሱ ነው እንግዲህ ዛሬ የምንነጋገረው። በተለይም የኢራኑ ፕሬዚዳንት መሱድ ፔዜሽኪያን ከአልጀዚራ ጋር ቃለመጠይቅ አድርገው ነበር። በተለይም ከዚህ ከ12ቱ ቀናት ጦርነት በሚል ከሚገለጸው የእስራኤልና ኢራን ጦርነት በኋላ በእንደዚህ በሰፊ በሆነ መንገድ ከመገናኛ ብዙኃን ጋር ቃለ መጠይቅ ሲያደርጉ ወይም ቆይታ ሲኖራቸው የመጀመሪያው ነው። ፕሬዚዳንቱ የተለያዩ ነጥቦችን አንስተዋል። ከነዛ ነጥቦች መካከል አንዱ ጦርነቱ ሊቀጥል እንደሚችል የሚያመላክት ነው። ኢራንም ለዛ ዝግጁ መሆኗን የሚያሳይ ነውና እሳቸው ያነሷቸውን የተወሰኑ ነጥቦች እናንሳና በእስራኤል በኩልም እየተሰነዘሩ ያሉ የተለያዩ የቃላት ልውውጦች አሉና ወደ እነሱም የምንሄድ ይሆናል።
አዎ፣ ትልቅ ከጦርነቱ በኋላ እንደ አዲስ ወደ መነጋገሪያነት እየመጣ ያለም ጉዳይ ስለሆነ ነው ይህ የኢራንና የእስራኤል ጉዳይና ያው ጦርነቱ የነበረበት ጊዜ ላይ የነበሩት ሁኔታዎች የምናስታውሳቸው ናቸው። ይሄ የሚሳኤል ጦርነቱ ሌሎች ዓለም አቀፍ ተቋማትም ሀገራትም በተለያየ መንገድ ጣልቃ ለመግባት፣ ወደ ሰላም ለማምጣት እንዲሁም ደግሞ ለመደገፍም እንቅስቃሴዎች ሲደረጉበት የነበረ ነበረ። ከዚህ ከጦርነቱ በተኩስ አቁም ስምምነት ከተቋጨ በኋላ ግን ነገሮች ረገብ ያሉ ይመስሉ ነበረ። በሁለቱም በኩል በዚህ መልኩ ለየት ያሉ ንግግሮችንም እየሰማን አልነበረም። ከጦርነት ጋር የተያያዘ አብዛኛው ከኒውክሌር ፕሮግራሙ ጋር የተያያዘ የተወሰኑ መረጃዎች ይወጡ ነበር። ከዛ በተረፈ ግን ጦርነት መጀመር ወይም ዳግም ወደ ጦርነት መመለስ የሚለው ሀሳብ ላይ ብዙም እንዲህ አይነት ንግግሮች አልነበሩም እና ይሄኛው አሁን ለየት የሚያደርገው ከአንዱም ወገን ብቻም አይደለም፣ ከእስራኤልም ከኢራንም ወገን ነው እንዲህ አይነት ንግግሮችን እየሰማን ያለ ነው። እና ምናልባት ያው ያን ሰሞን ያየነው ጦርነት ምናልባት ቅርጹን ቀይሮ ሰፍቶም ሊሆን ይችላል ወይ በሌላ መልክ ዳግም ልናይ እንደምንችል የተወሰኑ ጭላንጭል ምልክቶችን የሚያሳይ አይነት ንግግሮችን ነው ያስተዋልነው። በተለይ በኢራን በኩል ቅድም አንተ እንዳነሳኸው ከጦርነቱ ወዲህ ለመጀመሪያ ጊዜ ነው ፕሬዚዳንት ፔዜሽኪያን ከጋዜጠኛ ጋር ቁጭ ብለው ቃለመጠይቅ ሲያደርጉ በዚሁ ከጦርነቱ ጋር በተያያዘ ሰፋ ያሉ ነገሮችን ያነሱበት የዳሰሱበት ቃለመጠይቅ ነበረ። ከጦርነቱ ወቅት ከነበሩት ሁኔታዎች፣ የተፈጸሙ ጥቃቶች፣ ያደረሷቸው ጉዳቶች እንዲሁም ደግሞ ይሄ በኢራን የኑክሌር ፕሮግራም ቀጣይነት ላይም የፈጠረውን ነገሮች በተወሰነ መልኩ ለመዳሰስ ሞክረዋል በንግግሮቹ። እሱም በቀጣይ የምናያቸው ይሆናሉ ብዬ አስባለሁኝ። በዋናነት ግን የሚነሳው ጦርነቱ በተለይም የተኩስ አቁሙ ላይ በነበረበት በተደረገው የተኩስ አቁም ስምምነት ልክ ቀጣይነት ይኖረዋል በሚለው ነገር ላይ ፔዜሽኪያን ብዙም እምነት እንደሌላቸው፣ እንደ ሀገርም ኢራን በዛ ልክ ብዙ እምነት ጥላ እንዳልሆነ ያለችው ጠቆም አድርገዋል እና ለዛም ነው ጠንከር ያለ ወታደራዊ ዝግጅት እያደረጉ እንደሆነ የገለጹት። ያም ዝግጅት ከእስራኤል በኩል ሊቃጣ ይችላል ተብሎ ለሚታሰብ ማንኛውም አይነት ወታደራዊ እንቅስቃሴ፣ ጥቃቶች፣ የመሳሰሉት ነገሮች ምላሽ መስጠት የሚያስችል፣ ምላሽ ከመስጠትም አልፎ ከዚህ በፊት በተለየ መልኩ እስራኤል ውስጥ ድረስ ዘልቆ ጠንከር ያሉ ጥቃቶችን መፈጸም የሚያስችል ቁመና ላይ እንገኛለን፣ በዛ ልክ ነው እየተዘጋጀን ያለ ነው የሚል ሀሳብ ሰንዝረዋል እና እነዚህ ነገሮች ያው ጦርነቱ ዳግም እየመጣ እንደሆነ ማሳያ ተደርገው የሚወሰዱ ነገሮች ይመስሉኛል።
አዎ፣ በትክክል። እንደው ወደኋላ እንደው መለስ ብለን ስናይ የ12ቱ ቀናት ጦርነት በእስራኤል ጥቃት ነው የተጀመረው። አሁንም ቢሆን ኢራን እያለች ያለችው እስራኤል ጥቃት የምትሰነዝር ከሆነ እኛ የመልስ ምት ለመስጠት የተለያዩ ዝግጅቶችን አድርገናል፣ የመከላከያ ኃይላችንም ለዛ ብቁ ነው የሚል ነገር ነው መሱድ ፔዜሽኪያን ያነሱት። ስለዚህ አሁንም ቢሆን ኢራን ጥቃት የሚቃጣባት ከሆነ ነው ወደ ጦርነቱ የምትገባው የሚለውን ነገር አስምረው ያለፉበት ጉዳይ ሆኗል። በእስራኤል በኩልስ ምን እየተባለ ነው የሚለውን ነው እዚህ ጋር መመልከት ያለብን። በእስራኤል በኩልም በተለይም የኢራን የኒውክሌር መርሃ ግብር ነው ለእስራኤል ዋና ምክንያቷ፣ ኢራንን ለማጥቃት እንደ ምክንያት የምታነሳው ነገር። ስለዚህ በኢራን የኒውክሌር መርሃ ግብር ምን ይሆናል፣ ከዚህ በኋላ ያለው ሂደትስ እንዴት ይሆናል የሚለው ነው ወሳኝነቱን ሊይዝ የሚችለው። የኢራን ባለስልጣናት በተደጋጋሚ ወደ መገናኛ ብዙኃን እየወጡ የሚናገሩት ነገር፣ ከተለያዩ ሀገራት መሪዎች ጋርም ባላቸው ግንኙነት አስምረው የሚናገሩበት ነገር ኢራን ከኒውክሌር መርሃ ግብሯ ወደ ኋላ አትልም። ምናልባትም መስዑድ ፔዜሽኪያን የሚያነሱት አንድ ጉዳይ አለ። ፕሬዚዳንት ዶናልድ ትራምፕ ኢራን የኒውክሌር መሳሪያ ባለቤት እንድትሆን አንፈቅድም ብለዋል። በእሱ እኛም እንስማማለን የሚል ነገር አንስተዋል። ነገር ግን የኒውክሌር መርሃ ግብራችንን ሰላማዊ በሆነ መንገድ ማስቀጠላችን አይቀርም፣ ለዚህም ማንም ሊያግደን አይችልም የሚል ነገር አንስተዋል። ይህ በእስራኤል በኩል እንዴት ይታያል የሚለውን ነው መመልከት ያለብን እዚህ ጋር። እስራኤል ደግሞ ይህንን አትፈልግም። ኢራን ለሰላማዊ መንገድ እጠቀምበታለሁ ትላለች እንጂ ውስጥ ውስጡን የኒውክሌር መሳሪያ መስራት ወይ ማዘጋጀት የሚያስችላትን እንቅስቃሴ ነው የምታደርገው። ስለዚህ ምንም አይነት የኒውክሌር እንቅስቃሴ ኢራን ውስጥ ሊኖር አይችልም በሚል ነው በእስራኤል በኩል የሚነሳው። የእስራኤል ባለስልጣናትም ይህንን የሚደግፍ የተለያዩ አስተያየቶችን ሰጥተዋል። የውጭ ጉዳይ የመከላከያ ሚኒስትሩ፣ ከዚህ ቀደም የውጭ ጉዳይ ሚኒስትር ሆነው ሲያገለግሉ የነበሩት እስራኤል ካትዝ ማለት ነው፣ የኢራንን የኒውክሌር መርሃ ግብር ለቀጣዮቹ ዓመታት እንዳይንቀሳቀስ ማድረግ አለብን፣ አስፈላጊ ከሆነም ጦርነቱን ወይም ጥቃቶችን በቀጣይነት የምንሰነዝርበት ሁኔታ ሊኖር ይችላል የሚል ንግግር አድርገዋል። ከዛ በኋላም ደግሞ ኢራን እንግዲህ የመከላከያ ኃይሉ chief of staff ኡ እንግዲህ ኤያል ዛሚርም ተመሳሳይ አይነት ነገር አንስተዋል። ጦርነቱ አልተቋጨም፣ ወደ ኢራን ተመልሰን ድጋሚ የቤት ስራችንን ልንሰራ የምንችልበት እድል አለ የሚል ንግግራቸውን ነው ያነሱት። በተለይም ከዚህ በፊት በጋዛው ጦርነት ከተጀመረ በኋላ እስራኤል ኢራንን አጥቅታ ነበር። ኢራንን ካጠቃች በኋላ ከዚህ ከ12ቱ ቀናቱ ጦርነት በፊት ማለት ነው በተደጋጋሚ ሲነሱ የነበሩት ኢራን ላይ የጀመርነውን የቤት ስራ አልጨረስንም በሚል ነው በእስራኤል ባለስልጣናት በኩል ማለት ነው። አሁንም እንደዚህ አይነት ንግግሮች ውስጥ እየተገባ ያለበት ሁኔታ ስለመኖሩ ነው የሚኒስትሩና የ chief of staff ኡ ንግግሮች የሚያመላክቱት። እና በእስራኤል በኩል በተጠንቀቅ የመቆም ነገር፣ በተለይም ኢራን ከኒውክሌር ጋር የተያያዙ ተከታይ የሆኑ እንቅስቃሴዎች የሚኖሯት ከሆኑ እስራኤል አሁንም ድጋሚ ለማጥቃት ወደኋላ እንደማትል የሚያመላክቱ አይነት መረጃዎች አሉ። ኢራንም የዛ እውቅናው እንዳላት ነው እንግዲህ ከአልጀዚራ ጋር ቆይታ የነበራቸው መስዑድ ፔዜሽኪያን ያነሱት፣ ፕሬዚዳንታቸው ማለት ነው። እኔም ጋር የግድያ ሙከራ ተቃጥቶብኝ ነበር የሚል ነገር አንስተዋል። ከዚህ በፊት ተነስቷል። ስብሰባ ላይ ያሉ፣ የሀገሪቱ ብሔራዊ የደህንነት ምክር ቤት ስብሰባ ላይ ያሉ ጥቃት እንደተቃጣባቸው፣ እዛ አካባቢ ፍንዳታ እንደነበረ፣ ነገር ግን ያን ያህል አስጊ የሚባል ጉዳት ሳይደርስባቸው በሕይወት መትረፍ መቻላቸውን አንስተዋል። እስራኤልም እንደው በተደጋጋሚ ስታነሳ የነበረው አንድ ጉዳይ ኢራን ውስጥ የአስተዳደር ለውጥ እንዲኖር እንፈልጋለን በሚል ያነሳሉ። ቤንያሚን ኔታንያሁን በተደጋጋሚ ለኢራን ሕዝብ በሚል የሚያስተላልፏቸው መልእክቶች እኛ ከእናንተ ጋር ችግር የለብንም፣ ከኢራናውያን ጋር ችግር የለብንም፣ ነገር ግን አስተዳደሩ ሊገረሰስ ይገባል የሚሉ አይነት መልእክቶችን ሲያነሱ እንደነበር እናስታውሳለን። እና እስራኤል እንደው ካነገበቻቸው ዓላማዎች መካከል ምን ያህል አሳክታለች በሚል ጥናት ቢደረግ የፈለገችውን ያህል እንዳላሳካች ማረጋገጫዎች ብዙ ሊሆኑ ይችላሉ። አንዱ የኒውክሌር መርሃ ግብሩ ጉዳይ ነው። ሁለተኛው ደግሞ አስተዳደሩ አሁንም በስልጣን ላይ ያለ፣ ኢራን ላይ ያለው አስተዳደር። ስለዚህ ያልጨረሰችው የቤት ስራ መኖሩ እሷ ከምታስበው አንጻር ማለት ነው፣ እሱ ግልጽ ነው። ኢራንም ያንን መሰረት አድርጋ የተለያዩ እርምጃዎችን ልትወስድ እንደምትችል ነው እየተነገረ ያለው። እስራኤል የኢራንን ጥቃት መሰረት ያደረገ የመሳሪያ ዝግጅት፣ የመሳሪያ ማምረት ዝግጅት እንዳላትም ደግሞ በሌላ በኩል የተሰማ ጉዳይ ሆኗል ማለት ነው።
አዎ፣ እነዚህ ነገሮች በተለይ የፖለቲካ አመራሮች ላይ እስራኤል መፈጸም የምትፈልጋቸው ጥቃቶች ነበሩ። የጦርነቱ ሰሞንም ሌላኛው ትልቅ መነጋገሪያ ሆኖ የነበረው አያቶላህ አሊ ካሚኒን ለመግደል already ዝግጁ ነኝ፣ ኢላማውን ያሉበትንም አውቃለሁ የሚል አይነት መረጃዎችን ስታወጣ ነበረ እስራኤል። በአሜሪካ በኩል ደግሞ ይሄ ነገር አስፈላጊ አይደለም የሚል የመከላከል አይነት እንቅስቃሴዎች ነበሩና በዛም ጊዜ ውስጥ ግን እስራኤል የፈጸመቻቸው ጥቃቶች አሁን ፔዜሽኪያንም በገለጹት መሰረት ከፍተኛ የሚባሉ ወታደራዊ አዛዦች ተገድለዋል በጥቃቱ። የኒውክሌር ሳይንቲስቶቻቸውም እንደዚህ መሪ የሚባሉት ሳይንቲስቶቻቸው ተገድለውባቸዋል በዚህ ጥቃት። ይህንንም አንስተዋልና እዛው ላይ አክለው የገለጹት እሳቸው ላይ የተፈጸመውን ጥቃት ሲያነሱት በደህንነት ምክር ቤት ስብሰባ ላይ በነበሩበት ወቅት የተፈጸመው ጥቃት እሳቸው ላይ ብቻ የተቃጣ አይነት ጥቃት ሳይሆን እንደ አጠቃላይ በኢራን የ political አመራሮች ላይ እስራኤል ልትፈጽም ያቀደችው ጥቃቶች አንዱ አካል እንደነበረ ነው እና የዚህም ዋነኛው ዓላማው እሳቸውን ማጥቃት ወይም መግደል ብቻ ሳይሆን የኢራንን ፖለቲካ ቀውስ ውስጥ መክተት ነበር ዋናው ዓላማው። እንደ ሀገር political ቀውስ ውስጥ መክተት፣ መሪ ማሳጣት፣ ከዛ ደግሞ ሌሎች ቅድም አንተ እንዳልከው ኔታንያሁ የሚያነሷቸው ሀሳቦች ከኢራን ሕዝብ ጎን ነን እንደሚሉት የኢራን ሕዝብ ተነሳስቶ ያንን ስርዓት እንዲገረስስ ሌላ አይነት ስርዓት እንዲመጣ የምታደርግበት እንቅስቃሴ አካል እንደሆነ ነው የሚያነሱት። በአንጻሩ አሜሪካ መጨረሻ አካባቢ ላይ ያው ጥቃት ፈጽማ ነበረ ኢራን ላይ እና ይህንን ሀሳብ ዶናልድ ትራምፕም ከዋይት ሀውስ የሚወጡ መረጃዎች የሚገልጹ የነበሩት ከቤንያሚን ኔታንያሁ ወይም እስራኤላውያን ከሚያነሷቸው ሀሳቦች ትንሽ የተቃረኑ ነበሩ። እኛ ይህንን ጥቃት የምንፈጽመው በኢራን ላይ የስርዓት ለውጥ ለማምጣት እንዳ አይደለም የሚሉ ተደጋጋሚ ሀሳቦችን ሲገልጹ ነበር እና ይህንንም እንዲገልጹ ያስገድዳቸው ቀደም ብሎ እንዲህ አይነት ሀሳቦች ይነሱ ስለነበረ፣ በእስራኤልም ደግሞ ደጋግመው የሚነሱ ሀሳቦች ስለነበሩ ነበር እና ይሄኛውም ፔዜሽኪያን ላይ ታስቦ የነበረው ጥቃት የዚሁ ዓላማ ነበር፣ ግን አንዳቸውም አልተሳኩም በማለት ገልጸውታል። እሳቸውም የእስራኤልን ፍላጎት ማለት ነው።
አዎ፣ እንግዲህ እስራኤል የተለያዩ ጥቃቶችን በተለያየ አይነት መንገድ ጥቃት ስታደርስ ከፍተኛ የሆነ ጉዳት እንዳስተናገደች ኢራን ፕሬዚዳንቷ ተናግረዋል። እኛም ግን እስራኤል ላይ ተመጣጣኝ የሆነ ጉዳት አድርሰናል በሚል ነው የተናገሩት። እንደው ቁጥራዊ የሆኑ መረጃዎችን ስንመለከት ኢራን ውስጥ ወደ 900 የሚደርሱ ሰዎች በእስራኤልና አሜሪካ ጥቃት የተነሳ ሕይወታቸው እንዳለፈ ይነገራል። እስራኤል ጋር ደግሞ በተለይም የተኩስ አቁም እስከተደረገበት ቀን ዕለት ድረስ ወደ 28 ሰዎች አካባቢ ሞተዋል የሚሉ መረጃዎች ነበሩ። ምንም እንኳን ከዛ በኋላ የተለያዩ ቁጥሮች ሊኖሩ እንደሚችሉ ቢገመትም ያው ከእስራኤል በኩል ከጉዳት ጋር የተያያዙ መረጃዎችን ማግኘት በጣም አስቸጋሪ መሆኑ ይታወቃል። ኢራን ግን ራሷ ትናገር ስለነበረ በተለይም የእስራኤልን ጥቃት እያደረሰ ያለውን እያስከተለ ያለውን ሰብአዊ ውድመት አጉልቶ ማሳየት አንዱ በኢራን ባለስልጣናት በኩል እንደ ስትራቴጂ ሲወሰድ የነበረ፣ በዲፕሎማሲው መስክ እስራኤል ላይ ጫና ለማድረግም እነዚህ አይነት መረጃዎች አገልግሎት አላቸው በሚል የሚነሱ ስለሆነ በኢራን በኩል የተለያዩ መረጃዎች ይወጡ ነበር እና ወደ 900 ሰው አካባቢ ኢራን አታለች በዚህ ከእስራኤል ጋር በነበረው የ12 ቀናቱ ጦርነት ማለት ነው። ኢራንም ግን የማይናቅ አይነት ጥቃት ነው ስታደርስ የነበረው እስራኤል ላይ። በተለይም እስራኤል የመከላከል አቅሟ ጥያቄ ውስጥ ያስገባ እንደነበረ ተነግሯል። የተለያዩ መገናኛ ብዙሃንም ሲዘግቡት የነበረው ጉዳይ ነው። በተለይም የኢራን ባለስቲክ ሚሳኤሎች የታለመላቸውን ቦታ ከመምታት አንጻር ከሌላው ጊዜ በተሻለ ጥቃት ወይም ውድመት ማድረስ ችለዋል እስራኤል ላይ በሚል ይነሳል። የሞሳድ ቢሮም ተመታ በሚል የተለያዩ መረጃዎች ሲወጡ እንደነበረ የምናስታውሰው ነው። አሁን እስራኤል እየወሰደች ያለችው አንዱ እርምጃ ከሳምንት በፊት የተፈረመ ስምምነት አለ ተብሎ በመገናኛ ብዙኃን እየተናፈሰ ያለው፣ በተለይም የእስራኤል መከላከያ ኃይል ከእስራኤል የ aerospace ኢንዱስትሪ ጋር አንድ ስምምነት ፈጽሟል። ይህም እነዚህ የኢራንን መከላከያ የኢራንን የባሊስቲክ ሚሳኤሎች መከላከል የሚችሉ የመከላከያ ስርዓት ወይም የሚሳኤል system ለመገንባት፣ ተጨማሪ የሚሳኤል system ለመገንባት ስምምነት ተፈጽሟል። አሁንም ቢሆን ያ ምርት እያደገ ነው እስራኤል ውስጥ በሚል ይነሳል። እንግዲህ ይህ ማለት ኢራን በቀጣይ እስራኤል ልታጠቃ ትችላለች የሚል አይነት ግምገማ አለ ማለት ነው እስራኤል ላይ። ያ መነሻ ሊሆን የሚችለው ደግሞ እስራኤል ያልጨረስኩትን የቤት ስራ ኢራን ላይ ፈጽማለሁ ብላ ጥቃት የምትሰነዝር ከሆነ ነው ኢራን ወደ እስራኤል ድጋሚ ጥቃት መሰንዘር የምትችለው። ስለዚህ የጦርነት ድባቡ አሁን ደግሞ እየተጧጧፈ እየተጧጧፈ እየመጣ ያለ ነው የሚመስለው። ምንም እንኳን በአሜሪካ እና ኢራን ያደርጉት የነበረው ድርድር አሁንም ድጋሚ ይጀመራል የሚሉ የተለያዩ ተስፋዎች ነበሩ። ነገር ግን በንግግር በዲፕሎማሲያዊ መንገድ እናምናለን፣ አሁን ግን ከአሜሪካ ጋር የምንደራደርበት ሰዓት አይደለም የሚል አይነት አስተያየቶችን የኢራን ባለስልጣናት ይሰጣሉ። አባስ አራግቺም የውጭ ጉዳይ ሚኒስትሩም ከዚሁ ጋር ተመሳሳይነት ወይም ይህንን የሚደግፍ ሀሳብ ነው ከሰሞኑን የሰጡት። ከአሜሪካ ጋር መነጋገር እንፈልጋለን፣ መነጋገራችንም አይቀርም፣ ግን አሁን ለዛ ዝግጁ አይደለንም። ምክንያቱም ድርድር እያደረግን እየተነጋገርን ድጋሚ አሁንም ጥቃት እንደማይከሰትብን ማረጋገጫ ማግኘት እንፈልጋለን። ለእሱ የሚሆን ማረጋገጫ እስክናገኝ ድረስ ወደ ድርድር አንቀርብም የሚል ነገር አንስተዋል። በተለይም የዚህ 12 ቀናቱ ጦርነት የተጀመረው አሜሪካና ኢራን ተከታታይ አምስት ድርድሮችን አካሂደው ስድስተኛ ድርድር ለማካሄድ ቀጠሮ ይዘው በነበረበት ጊዜ መሆኑ ይታወሳል እና እሱ በኢራን ባለስልጣናት በኩል የተወደደ ጉዳይ አይደለም። በአንድ በኩል እየተደራደሩ በሌላ በኩል ያጠቁናል አይነት ስሜት የፈጠረ መሆኑ ይታወቃል እና አሁንም ቢሆን ለመደራደር ዝግጁ ነን፣ መደራደር እንችላለን። ነገር ግን በዚህ ሰዓት ዋስትናውን ሳናገኝ ከአሜሪካ ጋር ለድርድር አንቀመጥም የሚል ነገር አንስተዋል። ነገር ግን ነገ ይካሄዳል ተብሎ የሚጠበቅ ደግሞ ሌላ ድርድር አለ። ኢራን ከእንግሊዝ፣ ፈረንሳይና ጀርመን ባለስልጣናት ጋር ተገናኝታ ቱርክ ውስጥ እንግዲህ ንግግሮችን ታደርጋለች ተብሎ ይጠበቃል። ከኒውክሌር ጋር የተያያዘ እንደሚሆንም ይጠበቃል ይህም ድርድር።
አዎ፣ ወደ ድርድሩ ላይ በተለይ ቅድም አንተም አንስተኸዋል። ከአሜሪካ ጋርም ሆነ ከእስራኤል ጋር፣ ሌሎች ከኢራን ጋር መደራደር ከሚፈልጉ አካላት ጋር ኢራን ለመደራደር የምታቀርባቸው ቅድመ ሁኔታዎች ምናልባት በአሜሪካ በእስራኤል በኩል ከሚቀርቡት የተሻለ ለዘብ ያሉ መስለው ይታያሉ። ግን ይህም ሆኖ በተለይ አሁን ቅድም አንተ ያነሳኸው አለ፣ የእስራኤል በኩል የሚነሳው መደራደሪያ ኢራን በምንም አይነት መልኩ የኒውክሌር ፕሮግራም ሊኖራት አይችልም የሚል ነው። በትራምፕ በኩል ደግሞ ያለው ምንም አይነት የኒውክሌር መሳሪያ ልትታጠቅ አይገባም የሚሉ ዝግ የሆኑ አይነት መደራደሪያዎች ናቸው። ይህንንም ሀሳብ ይዛ ግን ኢራን የመደራደር ፍላጎት አላት እና አሁን ላይ ግን ቀጣዩ ድርድር ሲሆን ቅድም እንዳልከውም ይሄ በድርድር እየተካሄደ በጎን ሌላ አይነት ነገሮች የሚመጡበት መሆን የለበትም ከሚለው ሀሳብ በተጨማሪ ሁለቱም ተደራዳሪ አካላት አሸናፊ የሚያደርጋቸው መሆን አለበት የሚል መከራከሪያ ታቀርባለች። ያ ምን ማለት ነው? አሁን እየቀረቡ ያሉት መደራደሪያዎች በሙሉ ኢራን የሆኑ ነገሮችን ማጣት አለባት ወይም መተው አለባት የሚል ነው እና ምን ማግኘት ትችላለች ስለሚሉት ነገሮች የሚነሱ ሀሳቦች የሉም። ምን ተጨማሪ ለእሷ የሚቀርቡ ነገሮች የሉም። በዚህኛው ድርድር አሁን ኢራንም እስራኤልም አሜሪካን በሚያቀርቡት ሀሳብ ላይ ሙሉ ለሙሉ ኢራን የምትቀበል ከሆነ የምታጣቸው እንጂ የምታተርፋቸው ነገሮች ይኖራሉ ተብሎ አይታሰብም እና ይሄ የኢራን ባለስልጣናትን ምቾት የሚነሳ ነው። ድርድሮቹንም እምነት እንዳይጥሉባቸው፣ እንዳይቀበሏቸው የሚያደርጋቸው ያ ምክንያት ነው እና ይህንንም ተከትሎ ነው ድርድሮች የሚሉ ሀሳቦች ወይም ደግሞ ሰላማዊ ዲፕሎማሲያዊ አማራጮችን መፍትሄነታቸውን ቢያምኑበትም ከዛ ጎን ለጎን ምናልባትም ከፍ ባለ መጠን ወታደራዊ ዝግጅቶቻቸው ላይ ከፍ ያለ ስራዎችን እየሰሩ ያሉት። ድርድሮች ቢካሄዱም መልሶ ጥቃቶች ሊኖሩ ይችላሉ። ያ እንኳን ባይሆን ድርድሩ በራሱ ከዛ በኩል የሚቀርበው መደራደሪያ ሀሳብ በጣም ጠንከር ያለ ወይም ደግሞ ወደ በተለይ ከኢራናውያን አንጻር ስናየው በጣም ጽንፍ የያዘ አይነት ስለሆነ የመቀበል ነገሩ ወይም ወደ መስማማት የመምጣት እድሉ የጠበበ ነው። ስለዚህ ጦርነቶች ባለፈው ያየነው አይነትን እንቅስቃሴዎች የመኖር ቻንሳቸው ይሰፋል። ለዚህም ነው በተለይ በኢራን ባለስልጣናት በኩል እንዲህ አይነት እንቅስቃሴዎች ላይ ትኩረት ተደርጎ እየተሰራበት የሚገኘው። ምናልባት እንደተባለው አሁን በቱርክ የሚካሄደው ድርድር የተለየ ለውጥ የሚያመጣ ከሆነ ምናልባት ትንሽ ተጠባቂው ነገር እሱ ነው። እነዚህ ሀገራት አሁን ከኢራን ጋር ለመደራደር የሚቀመጡት ሀገራት ቀድሞ በነበረው ዶናልድ ትራምፕ ያኔ ጥለውት የወጡት ድርድር ውስጥ የነበሩ፣ እዛ ስምምነት ላይ የነበሩ ሀገራት ናቸው እና ያኛው ስምምነት እንዲቀጥል ከፍተኛ ፍላጎት አለ በተለይ በእነዚህ በአውሮፓውያን ሀገራት መካከል እና ኢራንም ጋር ያ ፍላጎት አለ። ያው መሀል ላይ ተቋርጦ የነበረው ዶናልድ ትራምፕ በመውጣታቸው ነበር። ዳግምም ድርድሩ የቀጠለውና አሁን እዚህ ትኩሳት ላይ የደረሰው ዶናልድ ትራምፕ ዳግም ድርድሩ እንዲቀጥል በመፈለጋቸውና ያ ድርድር እየቀጠለ ባለበት ሰዓት ነበር እና ምናልባት ዋናው ጦርነቱ የኢራን የምታካሄደው ጦርነት ወይም የትጥቅ ግጭት እያደረገችባቸው ያሉት ሀገራት በዋናነት አሜሪካና እስራኤል ናቸው። ባለፈው ጦርነት ላይ እንዳየነው እና አሁን ላይ ደግሞ ድርድሩ የሚካሄደው ከዚህ ምዕራባውያን ሀገራት ጋር ከጀርመን፣ ፈረንሳይና እንግሊዝ ጋር ነው እና ምናልባት ቀጥታ ጦርነቱ ላይ የተለየ ለውጥ ያመጣል የሚል ብዙም ተስፋ የለም። ለዛም ይመስለኛል ፔዜሽኪያን በተኩስ አቁሙም ላይ እንዲሁም በእንደዚህ አይነት ነገሮች ላይ ሙሉ ለሙሉ ተስፋ መጣልን የማይፈልጉት፣ ጎን ለጎን ሌሎች አይነት ዝግጅቶች አስፈላጊ ሆነውም የሚቀጥሉት ለዛ ነው። ምናልባትም ግን ነገሮችን የማለዘብ ወይም ደግሞ ትንሽ ተስፋ በመስጠትም የተወሰነ ሰላማዊ የሆነው በሁለቱ ሀገራት መካከል ወይም በመካከለኛው ምስራቅ ያለው ትኩሳት ለተወሰነ መልኩ የሚያረግብ ሊሆን ይችላል ተብሎ ይገመታል።
አዎ፣ እንግዲህ ሁለቱም ሀገራት በተለይም ኢራንና እስራኤል ማለት ነው በግልጽ ወታደራዊ ዝግጅት እያደረጉ መሆናቸውን የማይክዱት በግልጽም የሚናገሩት ጉዳይ ነው። ስለዚህ አንድና አንድ ወደ ጦርነት እንዳያመሩ ሊያደርጋቸው የሚችለው ጉዳይ በድርድር ስምምነት ላይ የሚደረስ ከሆነ ነው። በተለይም አሜሪካ ናት እዚህ ጋር ቁልፉን የያዘችው፣ እስራኤል በቀጥታ እየተደራደረችም ስላልሆነ ከኢራን ጋር ማለት ነው። አሜሪካና ኢራን በሚያደርጉት ድርድር ስምምነት win win የሆነ ስምምነት፣ ሁለቱንም ወገኖች አሸናፊ ማድረግ የሚያስችል አይነት ስምምነት ከተደረሰ ነው በሚል በኢራን ባለስልጣናት በኩል ይነሳል። የኢራን ባለስልጣናትም የሚያነሱት የኒውክሌር መሳሪያ አናመርትም፣ ፖለቲካዊ፣ ሃይማኖታዊ እንዲሁም ስትራቴጂካዊ እቅዳችን የኒውክሌር መሳሪያ እንድናመርት የሚያደርገን አይደለም። በዚህ ሰዓት ያለን አቋም የኒውክሌር መሳሪያ አናመርትም የሚል ነው በሚል ነው የሚያነሱት። መስዑድ ፔዜሽኪያንም ይህንን ነው ያረጋገጡት በቃለ መጠይቃቸው። ነገር ግን ሰላማዊ ለሆነ ጥቅም ወይም አገልግሎት ኒውክሌርን መጠቀም እንችላለን፣ ዩራኒየም ማበልጸጋችንንም እንቀጥላለን የሚል ነገር አንስተዋል። እንደውም አንድ አስገራሚ ነገር የተናገሩትም አለ። የኢራን የኒውክሌር አቅም፣ የኒውክሌር ኃይል የሚወሰነው በመሰረተ ልማቶቹ ሳይሆን በተመራማሪዎቻችን ጭንቅላት ውስጥ ነው በሚል አንስተዋል። በእርግጥ ወደ 6-7 የሚደርሱ ሳይንቲስቶች፣ የኒውክሌር ሳይንቲስቶች ተገድለውባታል ኢራን ከዚህ በ12ቱ ቀን ጦርነት። ነገር ግን ከዛ በኋላም የተረፉ ሌሎች ተመራማሪዎች እንዳሉ የሚጠቁም፣ እነሱም ወደፊት የምንደርስበትን ነገር እነሱ ጭንቅላት ውስጥ ነው ያለው እንጂ የሆነ መሰረተ ልማት ስለወደመ የኢራን የኒውክሌር መርሃ ግብር ተቋረጠ ማለት አይደለም በሚል ነው እያነሱ ያሉት። ስለዚህ እንደሚቀጥሉ በእርግጠኝነት እየተናገሩ ነው። በአሜሪካ በኩል ደግሞ የተለያዩ አይነት አቋሞች የሚሰነዘሩ አይነት አቋሞች አሉ። አንደኛው የኒውክሌር መሳሪያ ባለቤት መሆን የለባትም በሚል ስምምነት ላይ የተደረሰበት፣ እስራኤልም የምትናገረው፣ የአውሮፓ ሀገራትም የሚሉት፣ አሜሪካም የምትለው ነው። በጦርነቱ ሂደት ውስጥ ደግሞ ባለፉት በ12 ቀናት የጦርነት ሂደት ውስጥ ደግሞ ፕሬዚዳንት ዶናልድ ትራምፕ ሲያነሱ እንደነበረው ኢራን ወደ ዜሮ መውረድ አለበት፣ የዩራኒየም የማብለል አቅሟን ዜሮ ማድረግ አለብን በሚል ያነሱት ጉዳይ አለ። ይህ አንዱ ችግር ሊፈጥር የሚችል ነው። ከዛ ባለፈ እንደ አማራጭ የሚያስቀመጡት ነገር አለ። በተለይም የኒውክሌር ኃይልን ለመጠቀም ከፈለገች ኢራን ከሌሎች ጎረቤት ሀገራት ዩራኒየም መቀበል ትችላለች። የበለጸገ ዩራኒየም ተቀብላ እሱን ለተለያዩ የኃይል ማመንጫነት፣ ለተለያዩ ጥቅሞች መዋል ትችላለች በሚል ያነሱታል። ኢራን ደግሞ ይህንን ከሉዓላዊነት ጋር መጋፋት ነው በሚል ነው በተደጋጋሚ የምታነሳው። ስለዚህ አሁንም ቁልፉ ያለው አሜሪካና ኢራን ወደ ድርድር መጥተው በዚህ ጉዳይ ላይ ሊስማሙ ይችላሉ ወይ? ያ የሚስማሙት ስምምነትስ በእስራኤል በኩል ተቀባይነት ሊያገኝ ይችላሉ የሚለው ነው ቁልፉ ጉዳይ የሚሆነው። ምክንያቱም ቀደም ባሉ ጊዜያት በተለይም አምስት ዙር ድርድር ድረስ ሲካሄድ የእስራኤል ባለስልጣናት ሲሉት የነበረው ነገር እስራኤልን የሚያስደስት ውጤት ካላገኘ ድርድሩ፣ ምንም እንኳን አሜሪካና ኢራን ራሱ ተስማምተው ማለት ነው፣ እስራኤልን የማያስደስት ከሆነ ጥቃት ወደ መፈጸማችን እንሄዳለን የሚል ነገር ሲያነሱ ነበረ። ስለዚህ አሁንም ቢሆን የድርድሩ ላይ ይወሰናል። የድርድሩ ውጤት ግን እስራኤልን ያስደስታል ወይስ አያስደስትም የሚለው ነው ዋናው ነገር ሊሆን የሚችለው። ኢራን እንግዲህ ዲፕሎማሲያዊ መንገድን ለመጠቀም የተለያዩ ጥረቶችን እያካሄደች መሆኗን በግልጽ ይነገራል። በተለይም የዚህ የዓለም አቀፉ አቶሚክ ኤጀንሲ ወደ እስራኤል ወደ ኢራን ገብቶ የተለያዩ ስራዎችን እንዳይሰራ በፓርላማም በፕሬዚዳንቱም መታገዱ ይታወቃል። ውስጥ የነበሩ ተቆጣጣሪዎችም፣ ኢራን ውስጥ የነበሩ ተቆጣጣሪዎችም መውጣታቸው ይታወሳል ከኢራን። ነገር ግን አሁን ከሰሞኑ እየተነሱ ያሉ ነገሮች ደግሞ የኢራን እንግዲህ አቶሚክ ኃይል ድርጅት የተለያዩ ጥናቶችን እያካሄደ ነው። በተለይም የእስራኤልና የአሜሪካ ጥቃት ምን አይነት ውድመት አስከሰተ፣ እንደው ምናችንን ሳጣን የሚል አይነት ጥናት እያካሄደ ነው። ያ ጥናት ሲጠናቀቅ ለዓለም አቀፉ የአቶሚክ ኃይል ኤጀንሲ አሳልፈን እንሰጣለን። ከዛ በኋላ እንግዲህ መጥተው በተለይም የኤጀንሲው ተቆጣጣሪዎች መጥተው ኢራን ውስጥ የተለያዩ እንቅስቃሴዎችን ማድረግ የሚፈልጉ ከሆነ እሱን ደግሞ አጢነን ውሳኔ እናሳልፋለን የሚል ነገር ተነስቷልና በዲፕሎማሲው መንገድ የተወሰኑ እንቅስቃሴዎችን ለማድረግ በኢራን በኩል ገፋ ያሉ ጥረቶች መኖራቸውን ያሳያል። ይህም እንደ ጦርነቱን አስቀድሞ ለማቆም፣ በተለይም ከአሜሪካ ጋር ድርድር የሚካሄድ ከሆነ፣ ከነዚህ ከሶስቱ የአውሮፓ ሀገራት ጋር የሚካሄደው ድርድርም ውጤት የሚያመጣ ከሆነ ጦርነትን ለማስቀረት የተወሰነ ተስፋ ሊኖር ይችላል። አሁንም ቢሆን ግን ግልጽ የሆኑ የጦርነት ዝግጅቶች ከመኖራቸው ጋር ተያይዞ ጦርነቱ አይቀር የሚመስልበት ሁኔታ ነው እየታየ ያለው። መገናኛ ብዙኃንም እሱን ነው እየዘገቡ የሚገኙት።
አዎ፣ የድርድሩ ውጤት እንዳነሳኸው ነው። ከኢራን በኩል ኢራን ምንም አይነት ከምትደራደራቸው ሀገራት ጋር ወይም ሌላም ተቋም ሊሆን ይችላል፣ የዓለም አቀፉ አቶሚክ ኤጀንሲ ሊሆን ይችላል፣ የምትደራደራቸው የምታደርጋቸው ድርድሮች የሚያመጡት ውጤት ወይም እዚህ አካባቢ የሚፈጥረው መስማማት እስራኤል ጋር ባለው ግንኙነት ላይ ሰላም ይፈጥራል ማለት አይደለም። ምክንያቱም በአሜሪካው ጋር በነበረው ድርድር የምናየው ስለነበረ አሜሪካ ጋር የነበረው ድርድር ወደ ስምምነት እንኳን ባይመጣ የመነጋገር በር መከፈቱ፣ በዛ ውስጥ የነበሩ እንቅስቃሴ በተወሰኑ ነገሮች ላይ የመነጋገር የመወያየት እድሎች ነበሩና የተወሰኑ progress ኦች እየታዩበት የነበረ ድርድር ነበረ። ምናልባት በሚፈለገው መልክ አሜሪካ የምትፈልገውን ኢራን የምትፈልገውን ነገር ታገኝበታለች የሚባል ድርድር ባይሆን እንኳን ወደ መስማማት ወይም ደግሞ ወደ መግባባት የሚያመጣቸው አይነት መንገድ ላይ መድረስ እድላቸው ሰፊ ነበር። ያ የሆነ ባለበት ሰዓት ግን በተለይ በእስራኤል በኩል ይነሱ የነበሩት ሀሳቦች በኢራን ላይ ምንም አይነት እምነት እንደሌላቸው ነው። በድርድሩ ላይ ምናልባት አሁን ቅድም አንተም አንስተኸዋል፣ የኒውክሌር አቅማችንን የምንጠቀመው ለሰላማዊ ኃይል ብቻ ነው፣ ጦር መሳሪያ ልናመርትበት አንችልም፣ ዝግጁም አይደለንም የሚል ሀሳብ በኢራን በኩል ይነሳል። ይህንን ግን እስራኤል አምና የምትቀበለው ጉዳይ አይደለም። እንደ ከፍተኛ ስጋቷም መታየት ሀገር ስለሆነች ኢራን እንዲህ አይነት ነገሮችን የመቀበል እንትኗ በጣም የራቀ ነው እና ለዛም ነው ቅድመ ሁኔታዎቿም ትንሽ ጠንከር ያሉ በጣም የራቁ አይነት ቅድመ ሁኔታዎችን የምታስቀምጠው በድርድሩም ከኢራን ጋር ባለው ግንኙነት ዙሪያ። እነዚህ ስጋቶች ያው የመነጩት ሁለቱ ሀገራት ባላቸው ቀጥታ ዲፕሎማሲያዊ ግንኙነት ብቻም ሳይሆን እስራኤል ዙሪያ ላይ ባሉ የሚፈጠሩ የተለያዩ አለመግባባቶች፣ ግጭቶች ወይም ሌሎች የትጥቅ ቡድኖች ጋር የምታደርጋቸውም ጦርነቶች በኢራን ይደገፋሉ የሚል ጠንከር ያለ ትችቶች ወይም ደግሞ ወቀሳዎች ሲቀርቡ በተደጋጋሚ እንሰማለን። አብዛኞቹም በተጨባጭ በሚታይ ደረጃ የኢራን ድጋፍ እንዳላቸው የሚያሳዩ ብዙ ነገሮች እናያለን። እዛው አካባቢ እነ ሐማስ ልንል እንችላለን፣ እነ ሄዝቦላህ ልንል እንችላለን። በብዛት በኢራን የሚደገፉ ናቸው እና ያ መሆኑ የሁለት ሀገራት የአይነት ዲፕሎማሲ ብቻ ሳይሆን ኢራን እስራኤል የውስጥ ጉዳዩም ላይ ሁሉ ጠልቆ የሚገባ ወይም ቅርቧ ያለ ሰላም የሚነሳት አይነት ጉዳይም ስለሆነ እንዲህ በቀላሉ የምታልፈው አይደለም። እና ደግሞ ይህንን የኑክሌር መሳሪያ ኢራን መታጠቅ ቻለች ማለት እስካሁን ያሉትን እንቅስቃሴዎች የከፋ ነው ሊሆን የሚችለው። ይህ ስጋት በኢራን በእስራኤላውያን በኩል አለ እና ይህም ነው መደራደሪያዎቿ ቀላል እንዳይሆን ያደረገው። ወደ ስምምነትም ለመምጣት ከሌሎች ሀገራት ጋር የሚደረገው መነጋገር ስምምነቶችም ተጨባጭ እንዲሆኑ ትፈልጋለች እስራኤል። ተጨባጭ ማለት አሁን እየሰራን አይደለም ከሚለው ንግግር ባለፈ ሙሉ ለሙሉ እየሰራች አለመሆኗን የሚያረጋግጥ የኑክሌር ፕሮግራም ሙሉ ለሙሉ አለመኖሩ ነው ለእስራኤል ትክክለኛ ማረጋገጫ ተደርጎ የሚቆጠረው። ያንን ደግሞ ሊሆን የሚችል ነገር አይደለም። ለዚህም ነው ቅድምም ወደ ሰላም የመምጣት ነገር ሁለቱ ሀገራት ወደ መስማማት ይመጣሉ የሚለው ነገር ትንሽ የራቀ ነው። ምናልባት ነገሮችን የማለዘብ ለስለስ ባለ መልኩ ነገሮች የሚሄዱበት ወይም የሚቀጥሉበት ነገሮች ሊቀጥሉ ይችላሉ እንጂ ሙሉ ለሙሉ ወደ መስማማት ይመጣሉ ተብሎ አይጠበቅም። ምናልባት ግን ጦርነቱ አሁን ቅድም ስናነሳው እንደነበረው በሁለቱም በኩል ያለው ዝግጅት አይቀሬ እንደሆነ ያሳያል። በተለይ ቅድም ዲፕሎማሲውን እያነሳን ነበር የኢራንን። ኢራን የምታደርጋቸው የዲፕሎማሲያዊ እንቅስቃሴዎች ወደ ጦርነት የመግባት ፍላጎት አይደለም፣ በሰላማዊ መንገድ ነገሮችን የመፍታት አይነት እንቅስቃሴ ነው እና የቀደመውም ጦርነት ያው እስራኤል ቀድማ በፈጸመችው ጥቃትን ተከትሎ ነው ወደ ጦርነት የተገባውና አሁንም በእስራኤል በኩል የሚባል እየተባለ ያለው ባለስልጣናቶቿ እየገለጹ ያሉት ደግመን ገብተን ጠንከር ያለ እርምጃ ሙሉ የኑክሌር ፕሮግራሟን ሊያወድም የሚችል እርምጃ መውሰድ አለብን ወይም ለሱ እየተዘጋጀን ነው የሚል ነው። በኢራን በኩል ደግሞ የምንሰማው ለሚፈጸምባቸው ጥቃት ከእስራኤል በኩል ለሚፈጸም ጥቃት የመልስ ምት ለመስጠት ለመከላከል ራሳችንን እያዘጋጀን ነው የሚል ነው እና በሁለቱም በኩል ያለው ሀሳቦች እነዚህ ናቸው። ምናልባትም ግን የእስራኤልን እንቅስቃሴ ካየን፣ እየወጡ ያሉት መረጃዎች፣ ወታደራዊ ዝግጅቶችን ካየን ዳግም ጥቃቱ አይቀሬ እንደሆነ በርካታ ጠቋሚ ነገሮች አሉ። ቀጣይ እንግዲህ ምን ይሆናል የሚለውን የአሜሪካስ እንቅስቃሴ ድርድር ውስጥ በምን ሁኔታ ይቀጥላል የሚሉት ነገሮች ትንሽ ለመግለጽም ትንሽ ቀለል ያሉ አይደሉም። ትንሽ አወዛጋቢ ነገሮችም ስላሏቸው በዚህ ሁኔታ ውስጥ ነው አሁን ሀገራቱ ያሉት።
አዎ፣ በተለይም የእስራኤል ጥቃት የ12ቱ ቀኑ ጥቃት በእስራኤል በኩል የሚታይበት እና በኢራን በኩል የሚታይበት ከውጤት አንጻር ያለው ነገር አሁንም ጦርነቱ ቀጣይነት እንዲኖረው የሚያደርግ አንዱ ሌላው ምክንያት ሊሆን ይችላል። ምክንያቱም እስራኤል በጣም ውጤታማ ነኝ የሚል ግምገማ እንደነበራት ጦርነቱ በተቋጨበት ሰሞን በተደጋጋሚ ሲነሳ ነበር። ከዛ በኋላ ኢራን ወጥታ ደግሞ እንደውም ሁለቱም ኢራንም አሜሪካም ያላወቁት ሌላ የኒውክሌር ጣቢያ አለን፣ ከዛም ባለፈ ደግሞ በአብዛኛው የኒውክሌር መሰረተ ልማታችን ከመሬት ስር የተቀበረ ስለሆነ አልተነካም የሚል አይነት ነገር ማንሳታቸው ይታወሳል። መገናኛ ብዙሃንም በተደጋጋሚ አሜሪካና እስራኤል እንደሚሉት የኢራን ጉዳት አሜሪካና እስራኤል በሚሉት ልክ አይደለም፣ ከዛ ያነሰ ነው በሚል አንስተዋል። ስለዚህ ይህ ወደ እውነታ የተጠጋ ጉዳይ ከሆነ እስራኤል ድጋሚ ለመምታት መምጣቷ አይቀርም። እንደው የ12ቱ ቀናት ጦርነት እየተካሄደ ባለበት ሰዓት ባለበት ጊዜ በነዛ ቀናት መሀል ከመገናኛ ብዙሃን ጋር ቆይታ አድርገው የነበሩት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሲያነሱት የነበረው አንድ ነገር አለ። ከኢራን ጋር በዲፕሎማሲያዊ መንገድ ችግራችንን ብንፈታ ደስ ይለናል፣ ግን የሚሆን አይመስለኝም። ለዛ ነው ኃይልን እንደ አማራጭ የምንጠቀመው የሚል ነገር ተናግረዋል። ከዛ በኋላ ባሉት ጊዜያት ምን ተለወጠ የሚለውን ደግሞ ስንመለከት እንደውም ኢራን ከዛኛው ጊዜ በባሰ መንገድ አሁን ከአሜሪካ ጋር እየተደራደረች አይደለም። ለሱም ቅድመ ሁኔታዎችን ማስቀመጥ የሚመስሉ አይነት የዋስትና ጥያቄዎችን ስታነሳ እንመለከታለን። ስለዚህ ለእስራኤል ወቅታዊ ሁኔታውን ስትገመግም ከሌላው ጊዜ በባሰ መንገድ ዲፕሎማሲያዊ መንገዱ ትንሽ ራቅ ያለ መስሎ የሚታይበት ሁኔታ ነው ሊጎላ የሚችለው። ምክንያቱም ከአሜሪካ ጋር ራሱ ዶናልድ ትራምፕ እኮ ከጦርነቱ ከተቋጨ ከሳምንት እንደዛ በኋላ አካባቢ ጀምሮ ወደ ድርድር እንመለሳለን በሚል ሲናገሩ መቆየታቸውን እናስታውሳለን። በኢራን በኩል ግን አይ ቆየት ብዬ ማሰብ ያለብኝ ማጣራት ያሉብኝ ጉዳዮች አሉ በሚል ያዝ ማድረጓን እንመለከታለን። ይህ ለእስራኤል እንዴት ነው የሚታየው? አሁንም ቢሆን ጊዜ በተሰጠ ቁጥር ኢራን መልሳ የኒውክሌር ኃይሏን የምታጠናክር ከሆነ ለእስራኤል ትልቁ ስጋት ያኔ ነው የሚመጣው። ያኔም እኮ 60% ያህል ዩራኒየም በልጽጓል ኢራን ውስጥ፣ ወደ 90% ካደገ የኒውክሌር መሳሪያ መሆን ይችላል የሚል ግምገማ ነበረ። ዓለም አቀፉ የአቶሚክ ኃይልም ይህንን አረጋግጦታል። እስከ 9 እንዲሁም ከዛም ከፍ ሊሉ የሚችሉ የኒውክሌር መሳሪያዎችን ኢራን ማምረት አቅም አላት፣ እዛ አቅም ላይ ነው የምትገኘው የሚል መረጃ ማውጣቱ ይታወሳል። ምንም እንኳን በኢራን በኩል ሀሰተኛ የሆኑ መረጃዎችን በተለይም እስራኤል ከዚህ በፊት ከኢራን ወስጄዋለሁ፣ በተለያዩ በስለላ ስራዎች አግኝቼዋለሁ ያለችው መረጃ ተጠቅሞ ነው ይህንን ሪፖርት ያወጣው የሚል ነቀፌታ ኤጀንሲው ላይ በኢራን በኩል ቢያርፍም ኤጀንሲው ግን ያንን አረጋግጧል። ስለዚህ ተአማኒነት ያለው መረጃ አለ ማለት ይቻላል እንደው ለአብዛኛው፣ ምንም እንኳን በኢራን በኩል ተቀባይነት ባይኖረውም። ስለዚህ አሁን situational analysis አይደለም የሚባለው፣ ወቅታዊ ሁኔታውን ሲያጤኑት ለእስራኤል ባለስልጣናት ከዛኛው ጊዜ በከፋ መንገድ በሰላማዊ መንገድ በድርድር ጉዳዩን ለመቋጨት እድል የለም። ከዛኛው ይብሳል እድሉ አሁን ላይ ያለው እድሉ። ምንም እንኳን ኢራን የምትገፋበት ወደፊት እንግዲህ የተለያየ አቋም ለውጦችን ወይም ከአሜሪካ ጋር የተለያዩ መለሳለሶች ውስጥ ገብታ ወደ ድርድር የምትመለስበት እድል ቢኖርም ባለፈው እንኳን ድርድር እየተካሄደ ነው ጥቃት የፈጸመችው እስራኤል። ስለዚህ አሁንም ቢሆን አስጊ ሁኔታ አለ ብላ ካሰበች እስራኤል ወደ ማጥቃት እንደምትመጣ ምንም ጥርጣሬ ውስጥ የሚያስገባ ነገር የለም። የእስራኤል ባለስልጣናትን በተደጋጋሚ እያነሱት ያለው ጉዳይ እሱ ነው። በጣም የተለጠጠ ጦርነት ውስጥ ገብታለች። በእርግጥ እስራኤል ጋዛ ላይ ያለው ጦርነት አሁንም ድረስ ሊቋጭ አልቻለም። ከቀጠናው ኃይሎች ጋር ከሌሎች ከሄዝቦላ ጋርም ስትዋጋ እንደነበረ እናስታውሳለን። ከሀውቲ ጋርም እንደዚህ አይነት ነገር ውስጥ ነበረች። የጦርነቶች መራዘም በሀገሪቱ ኢኮኖሚ ላይ በሀገሪቱ ውስጣዊ ፖለቲካ ላይ የሚያሳድረው ተጽዕኖ አለ። ዞሮ ዞሮ ግን ከምንም በላይ የሚያስቀድሙት ደግሞ የብሔራዊ ደህንነትን ጉዳይ ከመሆኑ ጋር ተያይዞ ኢራን ደግሞ ከብሔራዊ ደህንነት አንጻር ሞት ለእስራኤል ትላለች በሚል የሚነገር ከመሆኑ ጋር ተያይዞ እስራኤል የኢራንን ጉዳይ እንደ ቀላል አድርጋ አትወስደውም። አሁንም ቢሆን ጥቃት የመሰንዘር እድሉ እጅግ ከፍተኛ ስለመሆኑ ነው እየተነገረ ያለው። የባለስልጣናቱ የቃላት ልውውጥም የሚያሳየው ያ ነው። ነገር ግን እንደው ድርድሩ ምናልባት መፍትሄ ሊያመጣ ይችላል። በቀጣይ የሚወጡ አዳዲስ መረጃዎች ሊኖሩ ይችላሉ። የመጨረሻ የምናደርገው ነጥብ ካለ ግን እሱን እናንሳ።
አዎ፣ የተለዩ ነገሮች አይኖሩም። ያው ትልቅም ብቸኛም ተስፋ የሚደረግበት ነገር የዚህ ከፈረንሳይ፣ ጀርመንና እንግሊዝ ጋር የሚደረገው ድርድር ነው። አሁን ላይ በተግባር ያለው እሱ ስለሆነ፣ በተረፈ ያሉት ወታደራዊ ዝግጅቶች በተለይ በእስራኤል በኩል የሚነሱት ሀሳቦች እየተገለጹ ያሉት ጦርነቱ አይቀሬ እንደሆነ ነው። ምናልባትም ደግሞ እስካሁንም የከፋ ሊሆን እንደሚችል ነው እየገለጹ ያሉት። እና ትንሽ አሁን ያለው ሁኔታ ይህንን ለመግለጽም እንዲህ ነው ለማለት ለመተንበይም ትንሽ አስቸጋሪ ነው። ምክንያቱም በተለይ የእስራኤል እንቅስቃሴ ተገማች አይደለም። የተለያዩ ነገሮችን አሁን በዚህ ሰዓት እየገለጸች ሊሆን ይችላል። ጥቃት እንፈጽማለን፣ የኑክሌር ተቋማት ሙሉ ለሙሉ መውደም አለባቸው የሚሉ ተደጋጋሚ ሀሳቦች ይገለጻሉ። ግን ደግሞ ምናልባት አንደኛውም የገለጹት ሀሳብ ላይ በተለይ ይሄ ቀጣዩ ዓመት የፈረንጆቹ ቀጣዩ ዓመት 2026ን ሙሉ ለሙሉ ወታደራዊ ዝግጅት የሚደረግበት አይነት ዓመት አድርገው ነው ለመስራት እያሰቡ ያሉት። እና ምናልባትም ጦርነቱ እንደዛ አይነት ዝግጅት የሚደረግበት ከሆነ እስራኤል በዛ ልክ የምትዘጋጅበትን ጦርነት ቀድማ ትጀምራለች ተብሎ አይታሰብም። እና ምናልባት ያ ዝግጅቶች ካለቁ በኋላ ወደዛኛው ዓመት ላይ እንደዚህ አይነት ጦርነቶች ውስጥ የመግባት ነገሮች ይኖራሉ ተብሎ ነው የሚታሰበው። ምናልባትም ደግሞ በዚህ ልክ እስራኤል ተዘጋጅታ የምትገባበት ጦርነት ከሆነ ደግሞ ቀላል ይሆናል ተብሎ አይታሰብም። እንዳሁኑም በተወሰኑ ቀናቶች በተኩስ አቁም ስምምነት መቆም የሚችል ጦርነት ይሆናል ተብሎ አይታሰብም እና ይሄ የመጠፋፋት አይነት ጦርነት ይሆናል ተብሎ ነው የሚታሰበው። ምናልባት ሌሎች አካላትም በእጅ አዙር በድጋፍ በዲፕሎማሲ ከሚደረጉ ድጋፎች በቀጥታ የሚሳተፉበት አይነት ጦርነት ወደ መሆንም ሊያድግ ይችላል ተብሎ ይታሰባል። እና አሁን ያሉት ስጋቶች እነሱ ናቸው። ብቸኛው ተስፋ ደግሞ አሁን በቱርክ የሚደረገው ንግግር ብቻ ነው ተብሎ የሚታሰበው።
አዎ፣ እንግዲህ በቱርክ ከሶስቱ ሀገራት ጋር የሚደረገው ንግግር ኢራን የኒውክሌር መሰረተ ልማት ወይም የኒውክሌር መርሃ ግብሯን ለሰላማዊ አገልግሎት እንደምታውል የምታስረዳበት፣ የአውሮፓ ሀገራት ደግሞ ምናልባት ተጨማሪ ማዕቀቦችን እንዳይጥሉ የሚያደርግ፣ የተጣሉ ማዕቀቦችም እንዲቀነሱ እንዲነሱላት ግፊት የሚደረግበት ይሆናል ተብሎ ነው የሚጠበቀው። ከአሜሪካ ጋር ደግሞ እንግዲህ በአምስት ዙር የተካሄደው የሚቀጥል ከሆነ እሱም ሌላ አንዱ ተስፋ ነው። ነገር ግን እስራኤል የተለያዩ የመከላከያ መሳሪያዎችን፣ ማጥቃት የሚያስችሉ መሳሪያዎችንም እያመረተች እንደመሆኑ ሁሉ ኢራንም ደግሞ በራሷ የምታዘጋጀው ዝግጅት አለ። በተለይም በባለፈው በ12 ቀናቱ ጦርነት የወደሙባትን የአየር መከላከያ ስርዓቶች ዳግም በአዲስ እየተካች ስለመሆኑ የተለያዩ መረጃዎች ሲወጡ ነበር። ለ2 ዓመታት ያህል በየቀኑ እስራኤል መደብደብ የሚያስችል የባሊስቲክ ሚሳኤል የመሳሪያ አቅም አለን በሚልም ከዚህ በፊት የኢራን ባለስልጣናት ያነሷቸው ጉዳዮች እንደነበሩ እናስታውሳለን። እና ምንም እንኳን እንግዲህ በወታደራዊው ዓለም መሰል ሂደቶች፣ መሰል የፕሮፓጋንዳ ስራዎች በሁለቱ ሀገራት መካከል የሚጠበቁ ቢሆንም አሁን ግን በተግባርም እየታዩ ያሉ ነገሮች ምናልባት ቀጣይ ጦርነት ሊመጣ እንደሚችል የሚያመላክቱ ናቸው በሚል በበርካቶች ዘንድ እየተነሳ ያለ ጉዳይ ነው። በቀጣይ ደግሞ የሚኖሩትን መረጃዎች ጨምረን በቀጣዩ ሳምንት የምንመለስበት ይሆናል ይህንን ጉዳይ። የተወደዳችሁ ተመልካቾቻችን፣ ሀገሬ ትንታኔ ለዛሬ የያዘው ርዕስ የኢራንና እስራኤልን ጉዳይ ነበር። ይህንን ያህል ተነጋግረንበታል። አዳዲስ መረጃዎችን ጨምረን ደግሞ እንመለስበታለን። ለዛሬው ግን አብራችሁን ስለቆያችሁ እጅግ እናመሰግናለን። ጤና ይስጥልን።